ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ውብ አረቢያን መጅሊስ፣ JTM Trading እና መሀባ ኤግዚቢሽን እና ፌስቲቫል ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله تعالى وبركاته። እንዴት አመሻችሁ? እንዴት ከረማችሁ? ለሳምንቱ እንዴት ከረማችሁ? ለምሽቱ እንዴት አመሻችሁ? ኸሚስ ምሽታችን ነው፣ ليلة الجمعة። እንዴት ናችሁ ውድ ተመልካቾች? እኛስ እንዴት ነን?
አልሐምዱሊላህ በጣም ደህና ነን።
በዚህ ሳምንት ምርኩዝ እንግዲህ የከውኑ ሞገስ 13 ምርኩዝ 17 ነበረብንና ባለፈው ሳምንት ልዩ ሽልማት አላችሁ ብለን ነበረ። ማለት ጥያቄ
ለመለሱ ሸልመናል፣ ተገናኝተናል። ስለተገናኘን በጣም ደስ ብሎናል።
ይሄ ሳምንት ውብ ያማረ እንደሚሆን እንደሆነም ተስፋችን ነው። ወሩም በሙሉ እንግዲህ መቼም ረቢዕ ባለፈው አንድ ብሎ ገብቷል።
እውነት ነው።
ወራችንን እየተደሰትን ያለ ነው። እንዴት ከረማችሁ የተወደዳችሁ ተመልካቾች?
እንዴት ናችሁ ውድ ተመልካቾች? አልሐምዱሊላህ እኛ ጋር ሁሉም ነገር አማን ነው። አላሁ ስብሐነሁ ወተዓላ ሀገራችንን አማን ዓለማችንን ሰላም ያድርግልን ምኞታችን ነው። የምንጊዜም እንደተባለው ወቅቱ ረቢዕ ነው፣ ምድር ፈገግ ያለችበት ነው ብለን ነው አይደል የወሰድነው። የሰማይም ብለኸኛል፣ የሰማይ የምድር ፈገግታም ጭምር ነው።
የፀሐይ ብርሃን ፈክታ
አይደለም፣ የሰማይ
የምድር ፈገግታ የፀሐይ ብርሃን ደስታ።
ደስታ ነው እንጂ።
ግጥም ላይ እጅግም ነኝ እሞክራለሁ። እንደው
እሱንማ አየን። የከውኑ ሞገስ 3 ላይ የሚገርም ግጥም አቅርቦ ነበር። በነገራችን ላይ የከውኑ ሞገስ 3 ወይም ምርኩዝ 17 ኢንሻአላህ ለተሰኞ ምናልባት ሙሉ ፕሮግራሙን በሚንበር ቲቪ ኢንሻአላህ ሰኞ ወይም ማክሰኞ ወጥ ሆኖ ይቀርብላችኋል። የተለያዩ መሰናዶችም ይኖሩናል። ከወዲሁ ግብዣችን ነው። ፕሮግራማችንን በክብር ስፖንሰር ያደረጉ አጋር ተቋማት አሉ። የኸሚስ ምሽት አጋሮችን እናመሰግናለን። ውብ አረቢያን መጅሊስ እዚህ እልፍኛችንን አድምቆልናል። ከቱርክ ያስመጣቸውን ዲዛይን ያላቸውን ጨርቆች ወደ ሶፋነት እየቀየረ ነው የሚገኘው። በጣም የሚያማምሩ grace ያላቸውን ሶፋዎች በጣም brand በሆኑ ዲዛይኖች እያዘጋጀ ነው እያለ ይገኛል። ለሳሎኖ ግርማ ውብ አረቢያን መጅሊስ አለንላችሁ እያሉ ፕሮግራማችንን በክብር ስፖንሰር አድርገዋል። እናመሰግናለን።
ሌላኛው አጋራችን አሚን ጠቅላላ ሆስፒታል ነው። እጅግ አድርገን እናመሰግናለን። ከሰሞኑ በአስደንጋጭ ሁኔታ በየዕለቱ በኮቪድ ምክንያት የሟች ቁጥሮች እየጨመረ ነው እያለ የጤና ጥበቃ እየነገረን ያለው። ባካችሁ ጤናችንን እንጠብቅ፣ ጤናችሁን ጠብቁ ይላል አሚን ጠቅላላ ሆስፒታል። የዚህ ፕሮግራም አጋር መሆኑ እጅግ በጣም ደስተኛ ነው። አድራሻው ያው እንደምታውቁት ኮካኮላ ከፍ ብሎ ግዙፍ ህንፃው ላይ ይገኛል። ለሁሉም አይነት ህመም የኮቪድን ጨምሮ አሚን ጠቅላላ ሆስፒታል ዝግጁ ነው። እናመሰግናለን።
እስከ ጥቅምት 8 የሚቆየው ማህባ ኤግዚቢሽንና ፌስቲቫል ዛሬ በጣም ለየት ባለ ድምቀት ተከፍቷል። እንግዲህ የመክፈቻ ስርዓቱ በጣም የተለየ ነበረ። ሁሴኖ ነገ ከነገ ወዲያ እንደዚህ እያለ ይቀጥላል። በተለይ ቅዳሜና እሁድ አሁን የትምህርት ወቅት ስለሆነ ህጻናት መጥተው ስለ መልክተኛው ዓለይሂ ሰላቱ ወሰላም ጠቅላላ ነገር የሚያውቁበት ተዘጋጅቷል። ከዛ ውጭ ደግሞ አካላቸውንም ዘና እንዲያደርጉ ዘመናዊ መጫወቻዎችም ይገኛሉ። ማህባ ኤግዚቢሽንና ፌስቲቫል ላይ በየዕለቱ ሲምፖዚየሞች አሉ። Islamic finance ዙሪያ ላይ በጣም የሚያስገርም ነው ተብሎ ብዙዎችን ሲያነጋግር ደግሞ የነበረው የረሱሉ ዓለይሂ ሰላቱ ወሰላም ቤት ማረፊያቸው መኖሪያቸው ምን ይመስል እንደነበረ የተዘጋጀ አለ። በጣም የተለየ ስሜት የሚፈጥር ነበረ። ሄዶ ሄዶ መሀባ ኤግዚቢሽንና ፌስቲቫልን አዲስ አበባ ኤግዚቢሽን ማዕከል ጎራ እያላችሁ ጎብኙ። በቀሩት ጥቂት ቀናት እዛ አካባቢ ያለውን የሀሳብም ሌሎችም እንግዲህ የነፍስም የስጋም ነውና መድረኩ ብቅ ብላችሁ የምትፈልጉትን ነገር ታገኛላችሁ እያሏችሁ ነው።
ልጆቻችሁን ይዛችሁ ትመጡ፣ ልጆቹ መጫወቻ ቦታ ያገኛሉ። ስለ ረሱል
ዓለይሂ ሰላቱ ወሰላም በደንብ ያውቃሉ። በእነሱ ልክ ተዘጋጅቷል። ኢንሻአላህ መሀባ ኤግዚቢሽንና ፌስቲቫል ኢማን Islamic Association ከሀላል ፕሮሞሽን ጋር በመተባበር ነው ያዘጋጁት። ብቸኛ የሚዲያ አጋር ሚንበር ቲቪ ነው። እኛም ደስ ብሎናል። የእውነት እንዲህ አይነት ረሱል ዓለይሂ ሰላቱ ወሰላም የሚወሱበት በጣም ስርዓት ያለው ፕሮግራም ላይ አጋር በመሆናችን በጣም ተደስተናል።
ከጊዜ ወደ ጊዜ ጉዳዮች እየተሻሻሉ መጥተዋል። አልሐምዱሊላህ ከዚህ ቀደም ሚንበር በረጅም እጁ ሌሎች አካላት ያዘጋጁት በመጽሐፍት አውደ ርዕይ ነበረ ረቢዕ ላይ ከዚህ ቀደም እንግዲህ የዛሬ 2 ዓመት 3 ዓመት አካባቢ። አሁን ደግሞ ይህንን በመሰለ ሁኔታ ረሱልን ሰለላሁ ዐለይሂ ወሰለም የምናስታውስበት ለ4 ቀንም ለ5 ቀንም መኖሩ በጣም ጥሩ ነው። ኢንሻአላህ በሚቀጥለው ዓመት ወይም ከዚህ በኋላ ለአንድ ወር ሙሉ
ቋሚ ኤግዚቢሽንም ኡስታዝ በድር እኮ ሲነግረን ነበር አይደል? ቋሚ ኤግዚቢሽን አንድ ቦታ ላይ ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ማወቅ ለሚፈልግ ለየትኛውም ሰው ገለጻ የሚደረግበት ያንን ፕሮጀክት ኢንሻአላህ ያው ኸሚስ ምሽት ላይ ነበር ሀሳብ የሰጠው። ከባለሙያው ጋር እዚሁ ጠርተነው እንዴት launch እንደሚደረግ እናወራለን።
የሚያስደስት ነገር ነው። ሌላው የዚህ ፕሮግራማችን አጋር ዳይመንድ አዲስ Tour and Travel ነው። ለስራ፣ ለሕክምና፣ ለመዝናናት ወደ ቱርክ መሄድ ፍላጎት ሀሳቡ ካላችሁ ዳይመንድ አዲስ Tour and Travel ን ሳታማክሩ ሳትጠይቁ ጉዞ ባትጀምሩ ይለናል። ምክንያቱም ሁሉን ነገር ቋንቋ ይቸግረናል ብላችሁም እንዳታስቡ። ምክንያቱም የተሟላ ነገር አዘጋጅቶላችሁና ዳይመንድ አዲስ Tour and Travel ለፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
በሀገራችን ሆራ ትሬዲንግ የሚገጣጥማቸውን የባጃጅ ምርቶች እያከፋፈለ ነው የሚገኘው ጄቲኤም ትሬዲንግ ባለ አራት፣ ባለ ሶስት እግርና ባለ ሁለት እግር የባጃጅ ምርቶችን እንግዲህ ተመጣጣኝ በሆነ ዋጋ እያከፋፈለ ይገኛል። ቤተል 30 ሜትሮ መንገድ ላይ እንደዚሁም ጨርቆስ የገበያ ማዕከል ውስጥ በከተማችን ይገኛሉ። ከዛ ባሻገር ዳንግላ፣ አዳማ፣ ባህር ዳርና ኮምቦልቻ ላይ እንደዚሁ branch አላቸው። ጄቲኤም ትሬዲንግ የፕሮግራማችን የክብር አጋር ነው። እናመሰግናለን አጋሮቻችንን ሁሉንም። ውድ ተመልካቾች የእነሱን መልእክት አስቀድመን ተመልሰን የምንመጣ ነው የሚሆነው። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ነው። የሸህ ሰዓት ላይ ነው የምንገኘው። የኸሚስ ምሽታችን ድምቀት ኡስታዝ መሐመድ እንኳን ደህና መጡ በድጋሚ። ባለፈው እሁድ በኢንተርኮንቲኔንታል ሆቴል በጣም አስገርመውን ነበረ። እንግዲህ አላህ ሀያቶትን ያቆየልን።
ታይቶ ነበረ።
በጣም ደስ ይል ነበረ። በዚህ አጋጣሚ የምርኩዝ ቤተሰቦችን እናመሰግናለን ማለት ያስፈልጋል። የእውነት በጣም ደስ ብሎናል። በርካቶች በጠዋት ነበር የተገኙት። ኺድማ ላለማጉደል ጥረት አድርገናል። ግን ያው አይሞላም፣ ሰዎች ስለሆንን አይሞላም።
ጥሩ ሀሳብ አነሳህ ማሜ። ምናልባት ፕሮግራማችንን እየተከታተሉ ሊሆኑ ይችላሉ። ወደኋላ አካባቢ በቂ የሆነ እይታ አልነበረም የሚል
Screen ኑ ትንሽ አጥሮ ነበር ነው።
ችግር ነው። እንግዲህ እኛ ተመልካቾቻችንን ለማስደሰት ከአንድ ቦታ ወደ ሌላ ቦታ ጥረት እያደረግን ነው። አንድ ቦታ ላይ የሆነ ነገር ሆነ በተባልን ቁጥር ሌላ ቦታ ላይ እናንተን የበለጠ እንድትረኩ፣ እንድትዝናኑ፣ ደስ ብሏችሁ እንድትመለከቱ ጥረት እያደረግን ያለ ነው። ሆኖም አንዱ ላይ የሆነ ነገር ሲጓደል ሌላ ቦታ ላይ ሌላ ነገር ይጓደላል እና ምን እናድርግ? ተባብረን አዳራሽ እንስራ ሁላችንም። ወላሂ ካልሆነ እኮ
እኔ ደግሞ ምን ልትል ነው ብዬ ነው።
እኔ ሚሊኒየም አዳራሽ የማቅረብ ዝግጅት አለ፣ ፍላጎቱም ምኞቱም አለን። ግን ደግሞ ጊዜው አልፈቀደልንም።
ኮቪዱም አለ።
ስቴዲየም ውስጥ እናድርገው ፕሮግራሙን፣ እንዴት አድርገን እናቅርብ? ይሄን ሁሉ እንማከራለን፣ እናስባለን።
ለምርኩዝ
ከጊዜ ጊዜ ወደ ጊዜ ተወዳጅነቱ እየጨመረ መጣ።
በቃ ኢንሻአላህ አረጋጋው የሚመስለው የሆነ ሰው ፊት ለፊት አስቀምጠ
የቅሬታ የተሰማቸው ሰዎች ስላሉ እሱን ሀሳብ
ጠባን በጣም የእውነት በጣም ነው የሚሰማን። ሁል ጊዜም ሁሴን እንዳለው የተመልካቾቻችንን የምርኩዝን ቤተሰቦች ፍላጎት እንግዲህ ዳር ለማድረስ ጥረት እናደርጋለን። እንግዲህ ባለ አምስት ኮከብ ሆቴል ነው ኢንተርኮንቲኔንታል፣ እንደምናውቀው ኢንተር luxury ሆቴል ተብሏል። አሁን በጣም በብዙ መልኩ ግሩም የሚባል ነው።
ዓለም አቀፍ ስታንዳርድ።
አዳራሹ በጣም ሰፊ ነው። ጥሩ የሆነ AC አለው። ይሄ መታመቅ ምናምን አልነበረውም። ጥሩ ነበረ። አዲስ አበባ ለምርኩዝ የሚሆን አዳራሽ የላትም እንግዲህ አይደል?
እስከ ማለት አድርሰዋል።
ለምርኩዝ የሚሆን መድረክ የሌላት ከተማ የሚል አንድ ቆንጆ article ብትጽፍ ጥሩ። ለማንኛውም ሼክ እንኳን ደህና መጡ። የዕለተ እሁድ እንደ ውሏችንን ድንገት አንስተነው ነው። በጣም ብዙዎች ተደስታችኋል። የተከፋችሁብን አፉ በሉን እንላለን። እኛ አፉ ብለናችኋል። ኢንሻላህ አልፎ አልፎ አንዳንድ ቦታ ላይ የሰማናቸው ልክ ያልሆኑ ነገሮች ነበሩ። በጣም የሚያሳዝኑ ቀልብ የሚሰብሩ ነገሮች ነበሩ። ማለት እንደ ታዳሚ መተህ በአግባቡ መስተናገድ ተገቢ ነው። በአግባቡ አለመስተናገድ ግን እስከ መማታት ምናምን የሚያደርስ መሆኑን እርግጠኞች አይደለም። አንድ ጊዜ አስታውሳለሁኝ ሀገር ፍቅር የጅራፍ ዝምታ ምርኩዝ 8 ላይ የተተፋባት እህት ነበረች። በጣም ማለት ስሜት ይጎዳል። የእውነት ማለት ሰው አማራጭ መዝናኛ ነው እኛ create ለማድረግ እየሞከርን ያለ ነው። ሰዎች ለመዝናናት ለስጋም ለነፍስም መጥተው ዕለተ እሁድ የከውኑ ሞገስ 3 ላይ ደግሞ ጥፊ ነበረ ሸህ። የእውነት በጣም አዝነናል።
አልገባን ነው
አይደለም፣ በቃ ያው ትንሽ የተባባሪነት መንፈስ አንዳንድ ጊዜ ይጎላል እና እንደው ጨከን ብለንም እንዳናወራ ልክ አይደለም። ደግሞ ነገርየው በዚህ መልኩ መቀጠሉም ትክክል አይደለም።
እህታችንን ወላሂ በጥፊ የመታ እጅ አለ። እንደው እኛ አፉ ልንል እንችላለን፣ ግን እህታችን አፉ ትላለች ወይ እርግጠኛ አይደለም።
አፉ ብያለሁ ብላለች። ወዲያውኑ እሷ ብላለች።
ነው እንዴ?
ምናልባት የተማታሹ እህት ካለሽ ነይና አፉ እንድትልሽ እሷንም
ልክ አይደለም፣ ሐቂቃ ልክ አይደለም። እዛ ቦታ ላይ የሚካድሙ ወንድምና እህቶች ቁጭ ብለው ማየት የሚፈልጉ ናቸው ብዙዎቹ። የእውነት አሁን የሂራ ወጣቶች ትንታጎች ናቸው ማለት በጣም ብዙ ነገር ማድረግ የሚያስችል ቤተሰብ ብዙ ነገር ሊያደርጉበት የሚችሉት አቅም ምናምን ሁሉ አላቸው። እዛች ጋር የሆነ ነገር አድርገው ምናምን ውር ውር ሲሉ የሚመጣውን እንግዳ ለመካደም በአግባቡ ለማስተናገድ ያለ መሻት ነው እንጂ ማለት አንሰው ምናምን አይደለም። የምር እንደሱ ይሰማል አንዳንድ ጊዜና አዎ ይሄ ልክ አይደለም።
ቤተሰብ ነው።
ልክ አሉ ኧረ አሉ አለን
እና ይሄ ከግምት ውስጥ ይግባ። አንዳንድ
ተማም ወቀሳ እንዳይመስልብን ራስን መቆጣጠር ጥሩ።
በተቻለ መጠን አስቀይመንም ከሆነ እኛ ይቅርታ እንጠይቃለን። ግን ደግሞ ትንሽ እንትናችንን ዋጥ ብናደርግ
አይ ነው ማለት ሰዎች ጉጉት አላቸው ቶሎ መግባት፣ ከተቀመጡበት መነሳት አለመፈለግ፣ ነገሩን በግልጽ ማየት ምናምን እንረዳለን። ይሄንን ከድሬዳዋ የመጡ ነበሩ፣ ከሀላባ የመጡ ነበሩ፣ ከኮምቦልቻ የመጡ ወንድሞች ነበሩ። እንግዲህ ከሀረርማ ከአነው እንደውም አንድ እህት እንዳለችው ምርኩዝ ሀረር ነው እንዴ የተዘጋጀው ብላ ነበርና በጣም ነው የምናመሰግነው ሁላችሁንም። ባይለመድ ባይደገም እንመርጣለን፣ እንወዳለን።
ኡሙ ኮፍያም እናመሰግናለን። ተወኝ።
ኦ ከድሬዳዋ ኮፍያ ተልኮልን ነበር። ያው ዛሬ አላረኩትም የምርኩዝ ዕለት ግን እኔም አዩብም አድርገ ነው ነበረ።
እኛ ደግሞ በሌላ ቀን እናደርገዋለን
ኢንሻአላህ። ሼህ ምርኩዝ 17ኛው ዙር ላይ ነው የመጡት በከውኑ ሞገስ። በጣም ነው ደስ ያለኝ የእውነት መመረጥ ነው እንላለን እኛ ብዙ ጊዜ። እንዴት አዩት?
ይህን እሳቸው እዚህ ነው ለው ዙኪረ ስሙሁ ብሎ የለም እንዴ አላ ቀልቢል መይቲ ቃመ ቢኢዝኒላህ ሐየ ሙከረሙ።
አጂብ።
በእሳቸው የማይንቀሳቀስ ሩህ መቼም የሞተ ነው።
ሱብሃነላህ። ሐዩን የሞተ ሆኖ ማን ነው የቆመ ሙት ማለት ነው።
እከሌ ሙቷል ቀልቡ ሙቷል ከተባለ ነው ለዙክረ ስሙሁ እንደው እኮ ስለ ረሱል ብታወሱለት ይነሳል ስትባል
ሱብሃነላህ።
ያልተነሳ ያው መቼም በክቷል ማለት ነው።
ይሄ ካላስነሳው የሚገርም ነው።
ካላስነሳው ምን ሊያስነሳው ነው?
አንዳንድ ሰው አለ መኪና አሁን በምንጨቃ የሚነሳ መኪና አለ። ሰለዋት ካላስነሳው
በቃ ተጭኖ መሄድ ነው እንጂ እሱም
ያ አላህ ሳንመነጨቅ አላህ አንሳን።
ቢገፋም አይነሳም፣ ቢጎተትም አይነሳም።
ስለዚህ ክሬን
ባትሪ
ያስፈልገዋል።
ኡስታዝ ከአንድ ረሱልን ስማቸውን በማጠልሸት የሚታወቅ ሰዓሊ ማነው ዓለም አቀፍ እንትን ነበረ፣ ካርቱኒስት ነበር።
ካርቱኒስት
የመኪና አደጋ ዱቄት አደረገው።
ፈሊላሂ አልሐምድ
ዱቄት ካለው ዱቄት
ተበቃው አላህ አይደል? አላህ እኮ ነው። ይሄ መጀመሪያ አይደለም እኮ ብዙ ጊዜ ነው።
በተደጋጋሚ
ወይ
ሶስት ተቀብሮ ቀብር የተፋው ሰው አለ።
ያ ሱብሃነላህ አጂብ።
ሶስት ጊዜ ተቀበረ። እሳቸው ስም ያጥለሽ ነበር
በሰሃቦች ዘመን በረሱል ሰለላሁ ዐለይሂ ወሰለም ዘመን
ለሌላ እምነት ሄደና ትልቅ ክብር አገኘ።
እሺ
ስለእሳቸው ስለተሳደበ በኋላ ሲሞት ቀበሩት።
አይዋ
ጠዋት ወጥቶ አደረ። ሙስሊሞች ናቸው አውጡት የፈረደበት ሙስሊም
ቆፍሮ ሲያወጡት
እሳቸው ናቸው
ስለሚጠላቸው
ሊበቀሉት እነሱ ስለጠላ እሳቸው ናቸው ብሎ ሌላ ቦታ ወስደው ቀበሩት። መልሶ ወጣ።
ያ ሱብሃነላህ።
አፈር ተፋች፣ መሬት
ደግሞ ሌላ ቀበሩት፣ መልሶ ተፋው። አሁን ይሄ ተኩፍር በላይ ነው። ስማቸውን ስም ማጥፋት ተኩፍር በላይ ነው። የእነ አቡ ጀህልን እኮ መሬት አልተፋቻቸውም። አርፎ መክፈር ሌላ ጉዳይ ነው።
አርፎ መክፈር ከከፈር ከአርፈ ክፈር ነው።
ይሄ ሙርተድ
አላህ አስተግፊሩላህ። በጣም ከባድ ነው እንጂ እሳቸውን አትጠጋ ነው።
ከባድ ነው። አላህ ነው የሚበቀለው።
ሱብሃነላህ ይላቸዋል እኮ አይደል? አላህም ቁርአን ውስጥ ይሄ በአይናቸው ዘወርወር አድርገው የሚያዩን ሰዎች
አረስ إن شانئك هو الأبتر
ናም የተቆረጠ ይሆናል።
በቃ ቆርጠዋልን ብሎ
ሱብሃነል መሊክ። አላሁመ ሰሊ ወሰለም ባሪክ አላ ሙሐመድ። መርሐባ አጆ ከምን ሸኽና ዛሬ የምሽቱን ሐዲስ እንሰማለን፣ ጥያቄም ይኖረናል።
ከዚህ ከምሽቱ ሐዲስ በስተፊት ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰሉ ዐላ ረሱሊላህ اللهم صل وسلم وشرف وبجل وكرم وضاعف ذلك على هذا النبي الكريم المنعوت في الكتاب القديم بعظم نأت وأتم تفخيم بقوله جل ثناؤه وإنك لعلى خلق عظيم.
اللهم صل وسلم وبارك
اللهم صل وسلم على سيدنا محمد.
وبارك على محمد وعلى آله.
መቼም የረሱል ነገር ሲነሳ ማሸቅ አይቀርም፣ መናፈቅ አይቀርም፣ ሸውቅና እሽቅ አይቀርም። ያው አላህ የሻበት ታልሆነ በስተቀር በዚህ አጋጣሚ በዚህ በሌሊቱም ኸሚስም ይሁን በሌላ አጋጣሚ ይሁን በሶለዋትም ይሁን የእሳቸውን ሲራ በማንበብ በእሳቸው ነገር ተመስጠን ልንጠነቀቀው የሚገባው በዚህ አጋጣሚ በነሻጧ ሌቱም ሊነጋ ይችላል አይደል? ሶላት መጠንቀቅ አለብን። ሁለት ነገር ሶላትና እክትላጥ። አንዳንድ ጊዜ ምን መሰለህ እንኳን በስመ ኸሚስና በስመ መውሊድ ይቅርና ሀታ በተራዊህ በተሐጁድ ስም አንዳንዶች እህቶች ሳይፈሩም ሳያፍሩም አለባበሳቸውን ሳይጠብቁ በተራዊህ ስም ወጥተው ሌላ ቦታ የሚገኙ አሉ። አንዳንዶች ደግሞ የይስሙላ ልብሳቸውን ጠብቀው አለባበሳቸውን ወጥተው ተቤት ተራዊህ ሄዳለች ተቤት ተሐጁድ ሄዳለች ተብለው ሌላ ቦታ የሚገኙ አሉ። አንዳንድ ቦታ ላይ ማለት በናዲር ውሃ ከዛ በኸሚስም በነሻጧም ይሄ ሊከሰት ይችላል። ይህም ስላለ ነው አንዳንድ ወንድሞች የተንጫጩብን። አሁን በዚህ በኸሚስ ጉዳይ መጀመሪያ ስንጀምር ሊመልሱብን ነው። መንጫጫታቸው እኮ ጥሩ ነው። የፈሩት ነገር አለ ማለት ነው። አዎ ደግሞ ዳር ሆኖ ተመንጫጫት ውስጥ ሆኖ ስህተቱን ማረም የተሻለ ነው በሚል ነው እኔም በአንድ በዚህ ውስጥ ሊገባ የቻልኩት። እና አሁንም አደራ ከውጭ ደሊል ከውጭ ዑለማዎች ወይ ተካሪህ ተሐዲስ ተቡኻሪ በሀገራችን የነበሩ መሻይኽ የዛሬ 170 ዓመት ያለፉት ሀጂ ቡሽራ ረህመቱላህ አለይህ ኡስታዙና ቡሽራ ይሏቸዋል ሸጫሌ። እንግዲህ ኡስታዙና ቡሽራ ካሏቸው ሸጫሌ እንግዲህ ምን ታደርገዋለህ? እሳቸው ማለት ነው
ሸጫሌን የሚያክሉ ትልቅ ሸኽ ማለት ነው።
ለውመተ ላኢም የማይፈሩ ለሐቅ የቆሙ የቢዲአ ጥላት የሱና ጠበቃ ነበሩ። ይህን ታዝበው አልፈዋል ራሳቸው። አንዳንድ ቦታ በናዲር ነሻጧቱሁም ሸይጧንየቱን ይላሉ። በነሻጧ አድረው ሰዎች ሶላት የማይሰግዱ ከሆነ ሌሊት ሲሉት ያደሩት ሶላዋት ያደረጉት ዒባዳ ወላ ቁርአን ቲላዋም ይሁን ወላ ሱና ሶላትም ይሁን የሱብሂን ሶላት አይተካም። ነሻጧቱሁም ሸይጧንየቱን ሚንሃቱል ኢላሂ የሚል ክታብ አላቸው። እንዲህ ያለውን ነሻጧ ልንጠነቀቀው ይገባል። ይሄኛው ሶላዋት ማለት መንዱብ ነው፣ ብንሰራው የሚያስመነዳ ነገር ነው። ብንተወው ደግሞ የሚያስቀጣ ነገር አይደለም። ሶላቱ ግን ስናደርገው ያደርነውን ኢባዳ አይተካምና ይሄን አደራ። ስለዚህ ይሄን ለእህቶች ለወንድሞች
ይሄ ምክር አስተላልፋለሁ ነው።
ኸሚስ ሂጂ ወይንም መውሊድ ሲደርሽ እደሪ ሂደሽ እደሪ የሚሉ ደግሞ አባቶች ምን መልዘልዛላ ባሎች ካሉ አላህ ሂዳያ ይስጣቸው።
ገጠር ላይ ነው እንዲህ አይነት
ደዩስ ነው ብለዋል ነብያችንም ብለዋል። ራሳቸው ሀጂ ቡሽራም ደግመውታል። ሚንሃቱል ኢያ ባል ኪታብ ላይ ደነዝ ነው፣ በቁሙ የሞተ ሰው ነው፣ ጀነት አይገባም ብለዋል። በሴት ልጁ የማይቀና በባለቤቱ የማይቀና አዎ ከሀጂ ነብዩ ጋራ ሲቀላቀሉ ሂዳ ስታመሽ ሂዳ ስታድር ተደባደቡ ማለት አይደለም፣ ግን አላህ እንዲፈሩ መቆጣጠር አለበት። ኩልኩም ራዒን ወኩልኩም ምኑ ላይ ነው አባወራነቱ? ምኑ ላይ ነው አባትነቱ? ልጆችም ወጣቶችም ሆኑ ሁሉም አላህን ሊፈሩ ይገባል። አይናቸውን ሊጠብቁ ይገባል። ከማን ጋር እንዳሉ ቦታቸውን ሊፈትሹ ይገባል። ጀማዓ ሶላት ሊሆን ይችላል፣ ሀለቃ መጅልስ ሊሆን ይችላል፣ ሙሐደራ ሊሆን ይችላል፣ ወይንም ሶለዋት ሊሆን ይችላል። ስለዚህ አላህን የሚያስቆጣ ነገር አንድ አንድ ነገር ስላለ እንኳን በዚህ በረመዷን እንኳን ቀን ጾመው ውለው ማታ በማዕሲያ አንዳንድ ቦታ ላይ አጋጥመዋል። የታዘብነው ነገር ነው፣ ያየነው ነገር ነው። ሁሉ ቦታ ነው ማለት አይደለም። እንዲህ ያሉ ችግሮችን ልንቀርፍ ይገባል። ለጊዜ ለሶለዋቱም ሆነ ለዛ ለሀድራውም ሆነ ቅርበቱ ያላቸው ዑለማዎች ደግሞ አላህን ሊፈሩ ይገባል፣ ሊናገሩ ይገባል፣ ሊያስተምሩ ይገባል።
ሊነግሩ
ችግሩ እኮ እኛ ሀገር ላይ ችግሩ ምንድን ነው? የመሻይኾቹ ታሪክ እንኳ ቢተረክ በተሳሳተ መልኩ አያይም ነበር ሰው። ይሄኛው መጀን እያለ ነው፣ በስም ነው የሚያውቃቸው። እሳቸው መጀን እያለ ብቻ ነው የሚጀዘበው እንጂ ማናቸው ምን ነበሩ ገድላቸውን ታሪካቸውን አያውቅም። ማን ይንገረው? ይሄኛው ደግሞ በጭፍን ነው፣ ዋቂውን አይቶ ተጨባጩን አይቶ ለካሳቸውም እንዲህ ነበሩ፣ አሁንም እንዲህ እየተደረገ ነው ይላል። ይሄም በጭፍን ነው የሚሄደው፣ ይሄም በጭፍን ነው። ለዚህ ተጠያቂ ማን ነው?
ጥላቻውም ፍቅሩም ጭፍን ነው።
ለዚህ ተጠያቂ ማን ነው? ታሪክ የሚያውቁ ዑለማዎች ሊናገሩ ይገባል። እንዲህ አልነበርም። የሀገራቸው ዑለማዎች ወድና ስዋዕ ናቸው፣ ከዛም በላይ ናቸው። ወድና ስዋዖች እኔ ወደ ከ40 በላይ ተፍሲሮች ኪታቦች አየሁኝ። የዘመኑ መቼም ሻምላው ኢንተርኔቱ ምኑ አመች ነው አይደል?
በእጅህ ያልገቡትን ኪታቦች ሁላ ማየት ትችላለህ። ምን የተለየ ታሪክ አላቸው ወድና ሱዋዎች ብዬ ታሪክ ብፈትሽ ብፈትሽ ሷሊዎች ነበሩ ከማለት ውጭ ምንም ሊያገኙት ነገር የለኝም። የእኛ ሀገሮች ደግሞ የተለዩ ናቸው። ስለዚህ ሙሽሪክ አልነበሩም። ሰዎች ሊያሻርኩባቸው ይችላሉ። ጃሂል አልነበሩም፣ ዓሊም ናቸው። ዛሬ እንደ ጃሂል ሊቆጥራቸው ይችላሉ፣ ስለማያውቋቸው ነው። እና ወድና ሱዋዎች የሀበሻ ወድና ሱዋዎች ናቸው አብዛኛዎቹ። ገድላቸው ታሪካቸው ተቀምጦ የፈጠራ ቂሷ የውሸት ትርክት እየተተረከባቸው ነው። ስለዚህ ይሄኛውም የጠላቸው ይሄኛውም በስሜት የወደዳቸው፣ በዚህም መካከል ያሉ ዑለማዎች ዝም ሊሉ አይገባም፣
በጣም ጥሩ ይሄ አጠቃላይ መልእክት ነው ብለን እንውሰድ።
ሊያስተምሩ ይገባል።
የምሽቱን ሀዲስ ከመልእክት በኋላ ተመልሰን ብናደምጥ መልካም ነው። እረፍት ወስደን ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ነው። ኡስታዝ እንግዲህ ምሽቱ ሀዲስ ላይ ነው ያለነው። ዛሬ ምን ይዘውልን መጡ?
የዛሬው ሀዲስ ኢንሻአላህ አንድ ሰው መቼም በህይወት እስካለን ድረስ ድንገት የሚያስደነግጥ ነገር ሊያጋጥመን ይችላል። የሚያበሳጭ ነገር ሊያጋጥመን ይችላል። ልንሰማ እንችላለን። ለምሳሌ ከቤተሰብህ ሞተ፣ ታመመ ቢልህ፣ ለአንተ የመሰለህ ሰው ቢነግርህ፣ ለአንተ ቅርበት ያለው መስሎ ቢነግርህ ለድንጋጤ እጅ አለመስጠት፣ ያ ሌላ ጉዳት ነው። ሊሆንም ይችላል ላይሆንም ይችላል ብለን ማሰብ፣ ቶሎ እኔ ያመንኩት ቤተሰብ ነገረኝ ብለን የኔ ጓደኛ ነው የነገረኝ የማምነው ሰው ነው ቤተሰብ ነው ብለን እንኳ ማመን የለብንም። ምክንያቱም ባልሽ እኮ አግብቷል ሊሏት ይችላሉ እህታችንን። የዛን እርምጃ ለመውሰድ አለመቸኮል፣ ለቁጣ፣ ለንዴት፣ ለብስጭት ይህ ሌላ ጉዳት ያመጣል። ደግሞ ሚስትህ እንዲህ አድርጋላለች፣ አልሆነ ቦታ አይተናታል። ልጅህ እንዲህ አድርጓል። የገዛ ልጅ ነገር ሊያመጣልህ ይችላል። አውቆ ወይንም ባለማወቅ እንዴት ልጅ አይዋሽም ብለህም ለውስጥ ተጎረቤት ከዘመድ ጋር መጣት የለብህም። እና አላህ Subhanahu Wa Ta'ala ወኢን ጃአኩም ፋሲቁን ብሏል ቢነበኢን ፈተበየኑ፣ በጥቅሉ ነገረኛ ከመጣ አጣሩ ብሏል አላህ።
ወሬ ይዞ የመጣ ሰው ካለ
ከራስ ቤተሰብም ቢሆን ተሶዲያ እንዴት እንዲሆነ የነብዩላህ ያዕቆብን ታሪክ ብንይ ዛሬ ነብዩላህ ያዕቆብ አለይሂ ሰላም እንግዲህ 12 ልጆች አሏቸው። 10 ልጆች ሸር ጠንስሰው አንድ ዩሱፍን ለማጥፋት ተፊታቸው ለማራቅ ፈልገው ሴራ ጠነሰሱ።
ከአንድ እናት
እናም እናጫውተው እናዝናነው ሲሏቸው ኧረ ይቅርብኝ፣ አዎ እፈራለሁ ተኩላ ይበላብኛል አሉ። በዘመኑ ተኩላዎች ስለነበሩ ነው። ወይንም ደግሞ በተኩላ ተከቦ በህልም አይተው ነበርም የሚሉ ሪዋያ ያለው እሷ ነው። አላኩል ያህል ምን ችግር አለው? እኛ ወንድሞቹ እያለንማ እንደው ይሄ ሁላ ጎረምሳ እያለን እንዴት ተኩላ ይበላዋል ብለው አታለሏቸው። ይዘው ሄዱ። ይዘው ከሄዱ በኋላ ያደረጉትን አደረጉ። በዩሱፍ ላይ ግፍ ሰሩ። አሁን ወንጀልን በወንጀል መከላከል ፈለጉ። ምንድን አደረጉ? በውሸት አሳምነው አባታቸውን ተበላብን ለማለት። ይሄን በተመለከተ ነው እንግዲህ ወጃኡ አባሁም ዒሻአን ወቅተ ኢሻ ያለ ወትሯቸው ለማስመሰል በምሽት መጡ።
ሲፈልጉ
በአደጋ ላይ ነበራችሁ ለካ ልጆች እንዲባሉ የብኩን እያለቀሱ ይላል። እያለቀሰ ስለነገረ እውነቱን ነው እንዴ? ያለቀሱ ሁሉ እውነተኛ የውሸታም ለቅሶ አለ እኮ። ኢዛ ተመ ፍጁሩ ልዓብዲ ብለዋል ነቢያችን። መለከ ዓይነይህ ፈበካ መታሻአ። ሰውየው የተንኮልን የሸርን የክፋትን process ሲያሟላ አይኑን ይቆጣጠራል።
ጥጉ ሲደርስ ይገርማል።
የውሸትም ባለ 9 ሰዓት ተኩል ዛለ 9 ሰዓት ያለቅሳል። 10 ሰዓት ካለ 10 ሰዓት ያለቅሳል። እንባውም የራሱ ምልክት አለው። የውሸት እንባ ቋጠሮ እንዴ ምንድነው? እንዴት ተቋጠረ ግድብ እንዴ ያዞ እምባ ነው። እና إذا تم فجور العبد ملك عينيه فبكى متى شاء፣ በፈለገው ሰዓት ያለቅሳል። ያለቀሰ ሁሉ ሊያታልህ አይገባም።
የሚገርም ነው። በ remote ማልቀስ።
አሁን ላለቅስ ነው ብለህ።
በጣም የሚገርም።
إن الدمع المصنوع የተቀነባበረ እንባ لا يخفى እና إذا اشتبكت دموع في خدود አሉ፣ በጉንጩ ላይ ይዝረበረባል። ለማስመሰል ልክ የተለቀቀ ቱቦ ይመስላል።
የእንባ ጅረት።
የእንባ ጅረት፣ የውሸታም ለቅሶ።
ይገርማል።
تبين من بكى ممن تباكى እና ያለቀሰው
ሰርቀው ለምን አታምነኝም ብለው የሚያለቅሱ ሰዎች አሉ።
እናም قالوا ብለው አሉ معتذرين አባታችን ይቅርታ አድርግልን ሊሉ ፈልገው ነው። يا أبانا إنا ذهبنا نستبق ለጨዋታ ስንሯሯጥ ስንጨዋት ስንዝናና وتركنا يوسف عند متاعنا ዩሱፍን عند ثيابنا ልብሳችን ሻንጣችን ጓዛችን አጠገብ አስቀምጠነው ህፃን ነውና ስንጫወት فأكله الذئب መቼም ጧቱን ፈርደውበታል። የፈሩት ደረሰ፣ ተኩላ በላብን አሉ ሲሉ ጊዜ وما أنت بمؤمن لنا አሉ። መቼም አንድ ውሸታም የሆነ ሰው እንደማይታመንም ያውቃልና بمصدق ولو كنا صادقين وإن كنا صادقين አሉ።
መቼም አንተ አታምነኝም።
መቼም አታምንና አሉ። እውነትም ብንናገር لشدة محبتك في يوسف ዩሱፍን በጣም ስለምትወደው እኛን ደግሞ ስለማትወደን አታምነንም እንጂ አሉሃ። ዩሱፍ ያዕቁብ ደግሞ ነብይ ናቸው። የልጃቸው ተስፋ እንዲህ ሽታ ሆኖ እንደማይቀር ያውቃሉ። የነገራቸው ህልምን ያውቃሉ። የሚጠብቁትን ነገር አለ፣ ህልም አለ። እንዲያው እንኳን ልጁ ተኩላ ሲበላው ሞባይል ስጠፋ ያቃዥ የለም።
ወላጅ እኮ እውነት ነው።
እንዴ? እንዴ ግን የሆነ ነገር አለው። ግን ተኩላ አልበላው ልጃቸው ነቁ።
አለ።
እንዴ ተኩላ እስቲበላው ድረስ ለአላህ ቅርብ የሆኑት ነቢይ እና ነቁባቸው።
የሰው ተኩላ ነው አሁን ለጊዜው የሰተረው።
ልብሱ እኮ ደም ነካው እንጂ እኮ አልተቦጨቀም።
እናም ሲጠረጥሯቸው ولم يصدقهم يعقوب لما ظهر لهم ጠረጥሯቸዋል።
አልተቦጨቀም።
ሴራቸውን ያውቃሉ፣ ተንኮላቸውን ሲጠረጥሯቸው وجاءوا على قميصه بدم كذب بدم مكذوب የውሸት ደም ደግሞ በጋቸውን ማርደው ልብሱን ቀብተው ሁለተኛ ጥፋት جعلوا الدم علامة على صدقهم ማስረጃ ነው።
ሁለተኛ ጥፋት።
እንግዲህ ወንጀልን በወንጀል መከላከል አንዳንድ ጊዜ ስናጠፋ መስሎን አላህ ጋር ድብብቆሽ የለም። የልጅህን ጥፋት በወንጀል አትከላከል። የባልህን ጥፋት፣ የባሏን ጥፋት፣ የሚስቱን ጥፋት በቃ እጅ መስጠት ነው። አጥፍቻለሁ ይቅርታ መጠየቅ ይሻላል። ወንጀልን በወንጀል ተመከላከል ከእስልምናችን የሚጠበቀው ይሄ ነው። እናም ይሄው ልብሱ ይሄው አሏቸው።
ማስረጃ።
እናም فتأمل يعقوب عليه السلام ልጄ ልጄ ብሎ ከመጮህ ይልቅ ልብሱን አገላብጦ ማየት መፈተሽ፣ ተኩላ በልቶታል፣ ልብሱ ቀርቧል። لم يجد سرقه وتأمل يعقوب عليه السلام القميص فلم يجد فيه خرقا ولا أثرا ምልክት ነገር አላይም። በልብሱ ላይ አውሬ የበላው በጥፍሩ የቧጨረው በጥርሱ የነከሰው ነገር መኖር ነበረበት።
ቅብ ነው አሁን ይሄ።
እናም قال ምን አሉ?
ተቀብቶ ነው እኮ የመጣው።
متى كان هذا الذئب አሉ። ምን አይነት ተኩላ ብልህ ተኩላ ነው።
የተኩላ
متى كان هذا الذئب حكيما አሉ።
አጂብ።
ምን አይነት ብልጥ ተኩላ ነው። አፌዙባቸው እኮ።
በጣም።
يأكل يوسف ولا يخرق القميص።
ነጥሎ።
ልጁን በልቶ ቀሚሱን ትቶልኛል፣ አመሰግናለሁ አይነት ነገር ነው።
ይገርም። ማለት ከመረቁ ነው እንጂ ከስጋው ነው እንጂ ከመረቁ አልነካም ነው።
እናም كذبتم አሏ። لو كان الذئب أكله لخرق قال بل سولت لكم أنفسكم أمرا። ይቺ ርኩስ ነፍስያችሁ፣ ይቺ ምቀኛ ነፍስያችሁ ወስሳችሁ ልጄን ተኩላ አልበላውም፣ ግን የሆነው ነገር አለ። ምስጢሩን አውጡ። ምን እንዲያደርጋችሁት ባላውቅም ተኩላ አልበላውም። ልጃቸው በህይወት እንዳለ አሁን ተስፋ አልቆረጡም። ተስፋ አንቁረጥ።
ዶክተር ያድንላ ብላችሁት ወሰዳችሁት ቤተሰብ አይድንም ልትባሉ ትችላላችሁ። በቃ አልቆለታል፣ አልቆልሻል ሊባል ይችላል።
ይሄን ያህል ቀን ነው የቀረው።
ተስፋ አትቁረጡ። ሙእሚን ተስፋ አይቆርጥም። ረጋ በሉ፣ አትቸኩሉ። እናም فصبر جميل አሉ الذي لا شكوى معه ለማንም አይነገርም።
ሱብሃነላህ።
እንግዲህ ልጆቼ እንዲህ አድርጉኝ ይላሉ። ለማን ይነገራል? ለማን ይነገራል?
የእግር እሳት።
فصبر جميل ማለት ለማንም የማትነግረው፣ ለወዳጅ ለዘመድ የማትነግረው፣ በውስጥ ብቻ የሚቀመጥ ለአላህ የሚነገር ምስጢር ሆነና والله المستعان على ما تصفون أستعين بالله على الصبر አሉ። አላህ ለሶብር ይገዘኝ على ما تكذبون በዋሾቹበት ነገር ላይ እኔ ባላይ አላህ ያያል፣ እኔ ባላቅ አላህ ያውቃል። ልጄ ግን ተኩላ አልበላውም፣ የሆነ ነገር አድርጋችሁታል አሉ። ምንም ቢሆን ያው ማልቀሳቸው አልቀረም፣ ተስፋ አልቆረጡም። ግን አላህ ልጄን አሳየኝ፣ ልጄ ጋር አገናኝ እያሉ አልቅሰዋል።
አይናቸው እስከጠፋ
ከማልቀስም እንደገና ከመናፈቅም አይናቸው ጠፍተዋል። ግን የተስፋ መቁረጥ አዘን አይደለም፣ የመናፈቅ ነው። መቼ ነው የምታገናኘኝ? ሞት ሳይቀድመኝ ልጄን አገናኝ፣ اللهم رد ابني يوسف አለህ መልስልኝ እያሉ ነው ያለቀሱት። ተስፋ ቆርጠን እርም ማውጣት የለብንም እኛ። ብዙ ሰዎች እርም የሚያወጡ ሰዎች አሉ፣ ተስፋ የሚቆርጡ ሰዎች አሉ። እናም እዚህ ላይ رئيس المفسرين አቡ ዓብድላህ ሙሐመድ ኢብኑ አሕመድ አልቁርጡቢ የሚባሉ ሙፈሲሩ አንድ ታሪክ ቂሷ ይቀሱልናል። እኒህ ሰዎች አፍረዋል፣ ደንግጠዋል፣ ተነቅቶባቸዋል። ሌላ ደግሞ ወንጀል ፈለጉ። ደግሞ ተኩላ አቅርበው ይሄ ነው የበላው ለማለት ወንጀለኛውን ምን ችግር ሌላ ያጠፋውን እሱ ነው ብሎ ማጋለጥ እኮ እንደማለት ምንም ያላየ ተኩላ ያላየ ሰው ይወነጀላል አይደል? አንዳንድ ጊዜ فاصطادوا ذئبا ተኩላ አሯሩጠው ይዘው ولطخوه بالدم
አጠገቡ ባልደረሰበት
ቀቡት።
وأوثقوه بالحبال በገመድ ያስረው ተገበያ እንደተገዛች ፍየል እየጎትቱ አመጡ። አፉን ደም ቀብተውታል። ምን ብለውታል? ይሄው ትናንትና እጃችንን የቆረጠን ክንዳችንን ዩሱፍን የምንወደው ወንድማችን የበላብን አባታችን ይሄ ነው አሉ። ደግሞ አላህ ግን ሊያዋርዳቸው ፈልጎ ነው።
አናገረው። ሱብሃነላህ።
ከአላህ ጋር ድብብቆሽ የለም። እናም ይሄ ነው قالوا يا أبانا إن هذا الذئب الذي يحل بأغنامنا ድሮም በጎቻችን ይበላ ነበረ፣ ወንድማችንን በልቶ ጉድ የሰራን ይሄ ነው አሏ። እናም بأخينا ولا نشك فيه ይሄ ነው እርግጠኛ ነን። وهذا دمه عليه ይሄው አጣየውም እንዴ አፉ ላይ ጥፍሩ ላይ ደሙ ቀብተውታል።
አፉ ላይ
በማግስቱ ቀባብተው ሌላ ደግሞ በጉዳ
ታማኝ ተኩላ ነው።
በጣም
ሱብሃንአላህ። እናም فقال يعقوب أطلقوه ልቀቁት አሉ። አስረውታል፣ ያመልጣል ነዋ። ልቀቁት አሉ። ቢያመልጥስ? አይ አያመልጥም። ነቢይ ፊት ቀርቦ የት ያመልጣል? ኧረ ጉድ! فأطلقوه እናም وتبسبس له الذئب ቀረብ ቀረብ እንዲል አዘዙት። ادن منه يقول له ادن ادن ና ሲሉት ወደ እሳቸው መጣ። حتى ألصق خده بخده ልክ የናፈቀውን ሰው ልስመው ወደ አፉ ወደ ጉንጩ እንደምትጠጋ ጠጋ አላቸው። በጆሮአቸው የሚናገር መስሎ فقال له يعقوب أيها الذئب አንተ ተኩላ አሉ لم فجعتني بولدي ለምን ነው ልጄን የበላኸው?
አስደነገጥከኝ።
አስደነገጥከኝ እኮ አሉ። ዝም አለ። ተኩላ ነው ዝም ምን አሉ? ተዛ ثم قال اللهم أنطقه ሁሉም ማናገር የምችለው አላህ አናግረው። የማያናግረው ነገር አለ አላህ? ለአላህም ቁድራው ነው፣ ለያዕቁብም ሙዕጂዛ ነው። አናግረው። በሰውኛ ቋንቋ ሊያዋርዳቸው እኮ ነው። ባቀረብከው ምስክር መረታት ተዚህ በለጠ ውርደት አለና አላህ አታዋርደን ነው።
አሚን ያ ረብ።
والله مخرج ما كنتم تكتمون እናንተ ብትደብቁት እኔ ያጋልጣለሁ ብሏል አላህ። እናም በዚህ አጋጣሚ ምን አለ? ለምን ነው የበላኸው አሉት።
فقال والذي اصطفاك نبيا፣ ነቢይ አድርጎ በላከ ጌታ ይሁንብኝ፣ ما أكلت لحمه وما رأيت وجه ابنك قط፣ ኧረ እኔ ልጅህንም አላየሁትም ጭራሽ፣ ولا مزقت جلده ولا نتفت شعره من شعراتي፣ አንዱንም ፀጉር አልነካውም። يا نبي الله ما لي بولدك عهد وإنما أنا ذئب غريب፣ እኔ የውጭ ሀገር ተኩላ ነኝ አላቸው።
ጭራሽ
የሌላ ሀገር።
ከየት የመጣህ ነህ? أقبلت من نواحي مصر፣ ከሚስር ከግብፅ ዳርቻ ነው የመጣሁት ወደ ፍልስጤም ማለት ነው። ምን እግር ጣለህ አሉት። አንተ ከግብፅ ወደ ፍልስጤም ምን አመጣህ ብለው ጠየቁት። እናም قال كيف وقعت بأرض كنعان قال جئت لصلة قرابة፣ ዝምድና ልቀጥል አላቸው። ማነው የሚለው?
ተኩላው ነው።
ተኩላው።
አለ
في طلب أخ لي فقد فلا أدري أحي هو أم ميت፣ አንድ ወንድሜ ጠፍቶ ይሙት በህይወት ይኑር አላውቅም።
እነሱ ወንድማቸውን ገለው
አላህ ሲበቀለ ወንድሜ ጠፍቶብኝ በኑሮ በህይወት መኖር እንዲኖር አላውቅም። ወንድሜን ፍለጋ ነው እዛ ሀገር የመጣሁት አለ። ከዛም فاصطادني أولادك፣ ይሄውን ጎረምሶች ናቸው አሳደው አንቱ ልጆች የያዙኝ፣ وأوثقوني ያሰሩኝ ባላጠፋሁት ጥፋት። ለመሆኑ وإن لحوم الأنبياء حرمت علينا አለ። ቢሞት አፈር የማይበላው ነብይ እኛ አውሬዎች እኮ ሐራም ነው አንበላም፣ የነብይ ስጋ አንበላም አላቸው። وعلى جميع الوحوش፣ እኛም ብቻ ሳንሆን ማንኛውም አውሬ አይነካም የነብይ ስጋ። وتالله አላህ لأقمت في بلاد يكذب فيها أولاد الأنبياء፣ የነብይ ልጅ የሚዋሽበት ሀገር ምን እግር ጣለኝ?
ሱብሓነላህ።
የሌባ ልጅ ሌባ፣ የውሸታሞች ልጅ ውሸታም ቢሆን እኮ አያስገርም።
የነብይ ልጅ ዋሾ ሲሆን
የነብይ ዋሾ ሲሆን ምን አይነት ነው? የትልቅ ሰው ልጆች አይደሉም እንዴ? በሚገባቸው ቋንቋ እኮ ነው። ምን አሉ? والله لقد أتيتم بالحجة አሉ። لقد أتيتم بالحجة على أنفسكم፣ ባቀረባችሁት ማስረጃ ተረታችኋል ልጆች፣ እናንተ እርጉም ልጆች። هذا ذئب بهيم፣ እንስሳ ነው አውሬ ነው። خرج يتبع زمام أخيه፣ የጠፋውን ወንድሙን ፍለጋ ጠፍቶ የተንከራተተ። وأنتم ضيعتم أخاكم፣ 10 ለአንድ እናንተ ልጃችሁን ወንድማችሁን፣ እሱ አንድ ወንድሙን ፍለጋ እናንተ 10 ሆናችሁ ልጅ ምን አደረጋችሁት? አያችሁት? እሱ ወንድሙን ፍለጋ መጣ። بل سولت لكم አሉ أنتم ضيعتم أخاكم وقد علمت أن الذئب بريء፣ ከወንጀል ነፃ ነው ተኩላው። مما جئتم به፣ ያመጣ ክሱ በቃ አልተሳካም። ምስክሩ በመጣችሁ ምስክር ተረታችኋል። بل سولت لكم زينت لكم أنفسكم أمرا። አዎ ስለዚህ بل سولت لكم أنفسكم أمرا غير ما تصفون وتذكرون። እና በዚህ መልኩ አላህ ይርዳኝ፣ እታገሳለሁ። ልጄ ግን የሆነው ነገር አለ፣ ተኩላ ግን አልበላውም። አዎ ተዋርዳችኋል፣ ተረታችኋል። ተከናንበው ውሸት ተረተው አላህ ነቢዩላህ ያዕቆብንም ከልጃቸው ጋር አገናኛቸው። እነሱንም እንዲህ አድርጎ አንተ በድንጋዩንም ሀጀሩንም አላህ ሊያጋልጠን ይችላል። ታላህ ጋር ድብብቆሽ የለም።
የሚደንቅ ነው በጣም።
እና ከዚህ ብዙ ትምህርት እንደምታገኙ እንደማትቸኩሉም
የእውነት በጣም ብዙ ትምህርት አለመቸኮል አለ፣ ተስፋ ማድረግ በጣም እዚህ ውስጥ አለ።
ተስፋ እንደምታደርጉ ተስፋ አለኝ። እንደማትቸኩሉም
አላህ ደግሞ ነገሮችን እንደሚያጋልጥ
ውሸትን ደግሞ ያጠፋነው ጥፋት ልጄ እውነቱን ተናገር፣ ብትቀጣ ይሻላል፣ ብትታሰር ይሻላል፣ ብንከፍል ይሻላል እንጂ ወንጀልም በወንጀል ተከላከል ማለት አጋላጩ አላህ ነው።
ለጊዜያዊ ጥቅም ብለህ
አጋላጩ አላህ ነው።
የሆነ ወቅት ላይ የሚፈነዳ ነገር አለ፣ እንቆልለዋለን ሳናስበው።
والله مخرج وأنتم تكتمون፣ እናንተ ብትደብቁት ያጋልጣል ብሎ እኮ አላህ።
ከአነሁ እነሱማ ወንድሞች እኮ ከእጃቸው አምልጦ የወደቀ ነው የሚመስለው አይደል? የጣሉት እኮ አይመስልም። ተመካክረው የወረወሩት አይመስልም እኮ። ሐቂቀተን ማለት ስሜታቸውን ስታይ በቃ አመልጧቸው ምናምን ሊያጫውቱት ወስዶት ነው የሚመስለው። የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ በጣም ሰፊ ጥልቅ ነው። ቁርአን ውስጥ እንግዲህ አላህ ራሱ ያው አሕሰነል ቀሰስ ብሎታል። በጣም ውብ ብሎ አላህ ነው የገለጸው። እኛ የቱንም ያህል ብንሞክር እንኳ አላህ ከገለጸው በላይ ውብ ልናደርገው አንችልም። ግን በጣም ብዙ ዒበር ያለው
ከዚህ ካሰፋን እኮ
ሰዓት ስለሌለ ነው። እውነት ነው፣ እውነት ነው። ህልም ነው መነሻው፣ ህልም ነው። ያው በመሀል ትጋት አለ፣ ከዛ በኋላ ስኬት አለ። ምርኩዝ እኮ ነው።
የጀነቱ ነው የምድሩ።
ሐቂቀተን ማለት በህልም ነው የሚጀምረው የነቢዩላህ ዩሱፍ ታሪክ እና ህልምህን አትንገር ይሉታል። ህልምህን አትንገር፣ ያዕቆብን ካላገኘ ህልምህን መናገር የለብህም ነው።
ምቀኝነት ይነሳል።
ያንተ ያዕቆብህን ፈልገው ነው። በጣም እኮ ብዙ የህይወት ትምህርት አለው የነቢዩላህ ዩሱፍ ታሪክ። መቼም ሌላ ጊዜ በስፋት እናወራዋለን።
የተወደዳችሁ ተመልካቾቻችን ህልማችሁን ላገኛችሁት ለሁሉም ሰው አትናገሩ።
የትኛውን ህልም ነው? Dream ነው ማለት ማታ ተኝተን የምናየው ነው
አይደለም። በትክክል አንድ ሰው
መድረስ የምንፈልገው አይደል? ጎላችንን የሆነ ነገር እናስቀምጣለን። በዚህ ጊዜ
በህልሙ ቅቤ ሰጣደርኩ
እሱማ እኔን አየኛ ንፍሮ ላይኖች ጋር ቆሜ ፈይሰል ምርኩዝ ላይ በጣም ሲቀልድብን ነበር።
ከእናንተ እኩል ነው ያዳመጥነው። ሼህ መሐመድ ኢብራሂም ሲያቀርቡልን እናንተም እኛም ለታሪኩ አዲስ ነን፣ ቀድመን የሰማነው ነገር አይደለም።
ድንቅ ነው በጣም።
ድንቅ ነገር እንዳዳመጥን እንረዳለን። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ተመልሰን ስንመጣ ግን ማዲሆችን ይዘን እንመጣለን።
ኢንሻአላህ ማዲሆችን ይዘን እንመጣለን። የምሽቱ ጥያቄዎች ምላሽና አዲሱንም ጥያቄ እናቀርባለን። ተዘጋጅታችሁ ጠብቁን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ሁሴን ከድርና መሐመድ ፈረጅ ፕሮግራሙን እየመራን አብረናችሁ እንግዲህ አለን። ሼህ መሐመድ ኢብራሂም በጣም በሚገርም ሁኔታ የጣፋጭ የሆነውን የነቢዩላህ ዩሱፍን ታሪክ በወፍ በረር ሊያሳዩን ሞክረዋል። በእርግጥ ከዚህ በኋላ ኢንሻአላህ አንድ ሳምንት ተፍሲሩን፣ አንድ ሳምንት የምሽቱን ሐዲስ እያደረግን ለመሄድ እንሞክራለን። የነቢዩላህ ዩሱፍን ታሪክ ዓለይሂ ሰላም ልታውቁ በምትችሉበት መንገድ ሁሉ እንደው check ብታደርጉት በጣም ጥሩ ነው። ህይወታቸው ከልጅነት እስከ ህልፈት ያለው ነገር ብዙ ነገር ያው የእስር ቤቱ ታሪክ
1000 ርዕስ አለው ብለዋል ኢብኑል ቀይም አልጀውዚ። የዩሱፍ ታሪክ 1000 ርዕስ።
በጣም የሚገርም ነው። እንደው በቀልድም ይነሳል ብዙ ጊዜ ምግብ ቀርቦ አይደል ደረሶቹ ተሰብስበው ምናምን እስቲ ማን ነው ከእናንተ ውስጥ የነቢዩላህ ዩሱፍን ቂሷ የሚነግረኝ ብለውታል አሉ ሰውየውን። እሱ ገና ጀምሮ ምግቡ እንዲያልቅ እኮ ነው። እሱም ደግሞ ብልጥ አይደለ በቃ ወንድሞቹ ጉድጓድ ውስጥ አሉት።
በፊት ቂሷ ንገሩን ይሏቸዋል እና ቂሷ ሲጀምሩ እሳቸው ቶሎ ይበላሉ፣ ተው ጨርሰው እያታለሉት እኮ ነው ብሎ ሌላ ሰው ነግሯቸዋል። ሰው ቂሷ ሲያበዙ እነሱ እየበሉ ነው እና ሲሏቸው ነቅተዋል። እዛ ሲጀመር ነገሩ እንዳሏቸው ነቢዩላህ ዩሱፍ ጠፍተው ነበር ተገኙ።
ሄዶ ሄዶ ማወቅ በምትችሉበት መንገድ ብታውቁት አይከፋም። በጣም የሚገርም ለህይወት የሚጠቅም ነገር አለው። ወጣትነት፣ ስልጣን፣ ኃላፊነት፣ ቁንጅና፣ ውበት፣ ውበትን ተከትሎ የሚመጣ ፈተና አይደል? እስር ቤት ውስጥ ያለ ስቃይ።
1000 ብለዋል።
እንግዲህ ከ1000 ከተባለ ብንዘረዝረውም አንደርስበትም። ለማየት ሞክሩ፣ እንሞክር። መካከላችን ሁለት ኮከቦች ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? አቡበከርና አሚር ናቸው። ራሳቸውን በደንብ ያስተዋውቃሉ።
ኮከቦች አላችሁ ማሜ። የትኛው ኮከብ?
የዳና ከዋክብት ነው የምንለው አይደል ለብዙዎቹ። ስለዚህ ከዳና ከዋክብት ውስጥ ሁለቱ አንዳንድ ሲመጡ ኮከቦ ይሆናሉ ማለት ነው።
ታዳጊ ማለት ነው።
ታዳጊ ለማለት
አዎ። ጠባን አልጨረሳችሁም ገና ተወርዋሪ። ምርኩዝ ላይ ባለፈው እሁድ ቀርበው በጣም ብዙዎችን አስገርመው ነበረ። ሸህ እንዴት ነበሩ?
ማሻአላህ ጥሩ ነው፣ ደህና ነው። በዙ ተወሰነው እንዳይቀሩ እንጂ ደረሱነቱን ቢያስከዱት የበለጠ።
ስለዚህ አልጨረሳችሁም እየተባላችሁ ነው። እንዲህ ደግሞ የአባት ምክር መስማት ጥሩ ነው።
ኢንሻአላህ።
ዛሬ እንግዲህ
ግን አይተንባቸዋል። በጣም ጥሩ ነገር አላቸው።
እዚህ መድረክ እንድትገኙ አላህ ፈቅዶላችኋል።
እውነት ነው።
ስለዚህ ይሄ ጅማሮ ነው።
ለኺድማ ነው የመጡት። እንግዲህ ዳና ከዋክብት ከዚህ ቀደም ስንናገር እንደነበረው ሚንበር ቴሌቪዥን እንደመታደል በጣም ብዙ platform ኦች አሉት። ባለፈው እሁድ ምርኩዝ ላይ 6 የዳና ፍሬዎችን አቅርበን ነበር። ሁለቱም አቡበክርና አሚርም እዛም perform አድርገዋል። ዛሬም ከሚስ ላይ ወደፊትም ዳና እንግዲህ ይቀጥላል። በዛ ሁሉ ሂደት ውስጥ አሉ ብለን ነው እንግዲህ ተስፋ የምናደርገው። ኺድማ ነው እንደምናምነው እስልምናን በአንድ መንገድ ብቻ ሳይሆን በብዙ መንገድ ነው የምናስተዋውቀው ሰዎች ጋር። በጆሮ በኩል አልፎ ልብ ላይ በቀላሉ ማረፍ ይችላል ዜማ፣ ጥበብ፣ ጥበባዊ ስራ። ለዛ ረበና ጥሩ ጸጋ ሰጥቷቸዋል ለወንድሞቻችን። በድምጻቸው እንተዋወቃቸው ወይስ
ይሻላል? እኔም እኮ ሀሳቡን ስታነሳው ማሜ ተመልካቹ ጉዳዩን ሳያውቀው፣
ስለዚህ በድምጻቸው እንወቃቸው። እስቲ ጋብዙን የሆነ ነገር። ደግሞ ሲቀባበሉ በጣም ነው ደስ የሚሉት።
اللهم صل على محمد እንደምነው የጠይባው አሕመድ የሙሐመድ።
اللهم صل على محمد እንደምነው የጠይባው አሕመድ የሙሐመድ።
አጂብ የየይ ብነግርሕማ የእነዚያን ሐበር አትችለውም ታልፋለህ ድንበር ተቃጥለህ በሸውቁ ነዲዲ።
እንደምነው የጠይባው አሕመድ የሙሐመድ። اللهم صل على محمد እንደምነው የጠይባው አሕመድ የሙሐመድ። ቀድሞ ለራሴ ያዘንተኛ ቀኑን አይጸዳኝ ሌቱን አልተኛ እንደውም ይለኛል ሂድ ሂድ እንደምነው የጠይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጠይባው አሕመድ ሙሐመድ።
ማሻአላህ በጣም ድምጻቸው በጣም ነው ደስ የሚለው።
ምን ይላሉ?
ማሻአላህ ማሻአላህ ይጨምርላቸው።
ውብ ነው በጣም።
እውቀቱንም ሁሉንም ነገር ይጨምርላቸው።
አሜን።
አብራቸው ይደግ ይስፋ።
አሜን።
ጠብ ይቀራችሁን አይደል? ማሻ እንጠብቃለን ኢንሻአላህ።
እስቲ ራሳችሁን አስተዋውቁን።
ቢስሚላህ እኔ አሚር መኑር እባላለሁ።
አሚር መኑር።
ተማሪና ሰራተኛ?
ተማሪ ነኝ።
ስንተኛ ክፍል?
12ኛ ክፍል ተማሪ ነኝ።
ማሻአላህ። እሺ እርሶስ?
እሺ ቢስሚላህ አቡበከር መካ እባላለሁ። እኔ ዘንድሮ አሁን ያለፈው ማለት ነው entrance የወሰድኩት እና እንደ አጋጣሚ ሆኖ ወደ ደባርቅ ዩኒቨርሲቲ ነበር የደረሰኝ እና ያው ትንሽ በነበረውም ነገር ከቤተሰብ ጋር አውርተንም ያው ወደዛ እንዲሄድ አልፈለኩም እና አሁን አላህ ካለ ደግሞ መጪውን የ12ኛ ክፍሉን batch ጠብቄ ያው ኮሌጅ ለመጀመር እዚሁ።
ማሻአላህ። ቂራአትስ?
ቂራአት ላይ ከአሚር ጋር አንድ ላይ ነን።
አንድ ላይ ናቸው። በጣም ደስ ይላል። ስለመጣችሁ ደስ ብሎናል። ዳና ላይ ነበራችሁ፣ አትረሱም። በተለይ በህብረት ነበርና የሚያቀርቡት በጣም ግሩም ነገር ሲያስደምጡን ሲያቀርቡልን ነበረ። ከሚስ ምሽትን ታዩታላችሁ ፕሮግራሙ? አታዩትም?
እናየዋለን።
አምልጧቸው አያውቅም።
አዎ ከቤተሰብ
እናቴ በጣም ነው የምትወደው።
Okay።
እናቴ በጣም ትከታተላለች።
አላህ ያቆይልህ። በጣም ደስ ብሎናል ስለመጣችሁ፣ የምሽቱ ድምቀት ሆናችኋል። እንግዲህ ባለፈው ሳምንትም ስናነሳ እንደነበረው ከዚህ በኋላ በሚኖሩን ብዙ ፕሮግራሞቻችን የዳና ፍሬዎችን እንዲህ ህዝብ ጋር ማድረሳችንን እንቀጥላለን። ቢኢዝኒላሂል ከሪም አዳዲስ ነገር እንጠብቃለን። ባለፈው ምርኩዝም ላይ ቀርባችሁ በጣም live ነበረ እዛ perform ሲያደርጉ የነበረው ውብ ነበረ። የእውነት በጣም አላህ እንግዲህ ያቆይላችሁ፣ ጥረታችሁ ይጨምር። እንግዲህ ትንሽ ደግሞ ወደ ፕሮግራማችን መለስ እንበል አይደለ?
ጥሩ ነው። ጥሩ መክራችኋል። እንግዲህ ኡስታዛችሁ የሚላችሁን ልታዳምጡ ይገባል።
በዚህ በኩል ሌላ ሰው እየፈለግኩኝ ነበር።
ዳኛችሁ ኡስታዛችሁ ዳኛ ይሄን ያህል ምስክርነት ከሰጣችሁ እኛ ተመልካቾች ከመስጠት ወደኋላ አንልም።
ጎበዞች ናቸው። ኸይር ቡና ነው የምትጠጡት? ሻይ ምን ልቅዳ? ሻይ። መርሐባ።
ኡስታዝ እንግዲህ ባለፈው ሳምንት ጥያቄዎች ነበሩ፣ ጥያቄ አንስተን ነበረ። በርካታ ሰዎች ለጥያቄው ተሳታፊ ሆነዋል። ተመልካቾቻችን በዚህ አጋጣሚ ለምታደርጉት ተሳትፎ እጅግ አድርገን እናመሰግናለን። እርግጥ ነው ኦንላይን ፕሮግራሙ በቴሌቪዥንም በኢንተርኔትም መለቀቁ ለተመልካቾች ጥሩ አጋጣሚ ሆነዋል። ግን ደግሞ የጥያቄውን ሰዓት ጠብቀው ምላሽ የሚሰጡ አሉ። ሁሉንም ተመልካቾች ብንሸልም ደስ ይለናል። ምላሾቹ ግን የሚመጡት ባለፈውም ጊዜ እንደተናገርነው የሰከንድ ልዩነት፣ የደቂቃ ልዩነት እየተፈጠረ ይመጣል። በዚህኛውም ሳምንት እንደዚሁ ሁለት ሰዎች የደቂቃ ልዩነት ያሳዩ ሰዎች አሉ። ከሺህ በላይ ሰዎች ሀሳባቸውን ሰጥተዋል፣ ምላሻቸውን ሰጥተዋል። ግን የመረጥነው መጀመሪያ ላይ ቀድመው የመለሱትንና ትክክለኛውን ምላሽ የሰጡትን ሰዎች ነው አይደል ማሚ?
እውነት ነው። ያ ሁሌም የምናደርገው እንደዛ ነው። በተለያየ አጋጣሚ ለሚሳተፉ ተመልካቾች ግን ምስጋና አለን። ዛሬ ማን ያሸነፈው የሚለውን እንግዲህ ደወል እናደርግና ሀሳብ እንለዋወጣለን ኢንሻአላህ። እስከዛ የምሽቱን ጥያቄ ማዘጋጀት ይቻላል ሼህ?
ይቻላል።
በጣም ጥሩ።
እዚሁ አሁንም የሀገር ውስጥ ነው። ወደ ውጭ ሄዱና ወደ አረብ ሀገር ማለት ነው የተለያዩ ተዘዋውሮ የሙስሊም አህዋል ሲያጠኑ ሶሓቦችና አህለ ቤቶችን የሚለያዩ ሰዎች አጋጠማቸው እና ትኩረታቸው አስተምሯቸው አታ ሶለዋታቸው እንኳ በአህለ ቤቶች ላይ እንጂ ሶለዋቶችን አያካትትም። የሶሃባዎችን ጥላቻ ያለባቸው ማለት ነው። እና ታዝበው መጡና ሀገራችን ላይ ትውልዱ ሰው የሶሃባ ጥላቻ እንዲያድርበት ወንድ ልጅ ከወለደ ዑመር እንዲለው፣ አቡበክር እንዲለው፣ ሐሰንም እንዲለው፣ ሁሴንም እንዲለው፣ አልይ እንዲለው የሶሃባዎች ስም እንዲሰፋ ተደረገ። እንግዲህ በወሎ ብትሄድ አሁን ዑመር ይበዛል፣ አልይ ይበዛል፣ እነዚህ ስሞች ይበዛሉ። እናም በሶለዋት ላይ اللهم صل وسلم على سيدنا محمد وآله اللهم صل وسلم على سيدنا محمد وصحبه እነዛ ያዩአቸው اللهم صل على محمد وعلى آل محمد ብሎ ነው የሚዘጉት። ሶሃባ ያነሱ
اللهم صل وسلم على
سيدنا محمد وآله اللهم صل وسلم على سيدنا محمد وصحبه። ይቺ የተለመደችው እኛ ሀገር ላይ ይሄ ለመጀመሪያ ጊዜ ያሉት ሼክ ማን ናቸው?
እሺ፣ ጥያቄያችሁ እሱ ነው።
ሰሃባዎችን የሚያካትት ማለት ነው።
በጣም ጥሩ። እንግዲህ ደውለን ስንመለስ ጥያቄውንም ትንሽ ሰብሰበት አድርገዋለን ማለት ነው። እየጠራ ነው። 0929 የት ነው? አዲስ አበባ ነው።
እንግዲህ ስለተመጣ
አሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት አመሻችሁ?
ሰላም አልሐምዱሊላህ።
ድምፅህ ትንሽ ራቅ አለብኝ። ማን ልበል? እሺ፣ መሐመድ ፈረጅ እባላለሁ ከሚንበር ቲቪ ከሚስ ምሽት ፕሮግራም።
ኦ ጅብሪል እባላለሁ።
መርሐባ ጅብሪል።
ሰላም አለይኩም። ሰላም ነው።
አልሐምዱሊላህ። እንዴት ነህ? ከየት ነው ጅብሪል? የት አካባቢ ነህ?
እኔ originally ከባሌ ነኝ፣ ግን አሁን ማስተርስ ተማሪ ነኝ እና
ማሻአላህ።
ጎንደር ነው ያለሁት። በኦንላይን ነበር ያየኋቸው ወላሂ።
ኦንላይን የሚገርም ነው።
ማሻአላህ።
ዩቲዩብ ላይ እየተከታተለ ነው መልሱን የሰጠው ማለት ነው።
ድሮ ቤት እያለሁ ከ family ጋር ነበር የምናየው።
እሺ
በቃ በቀደም ብቻዬን ቤት ተከራይቼ ነው ያለሁት እና ብቻዬን ቁጭ ብዬ በዩቲዩብ እያየኋችሁ ነበር።
Okay፣ ትከታተላለህ ፕሮግራማችንን?
ሁሌም እና ምርጥ ፕሮግራም ነው በጣም ሁሌም የምናየው ማለት ነው።
ጀዛከላ፣ በጣም ነው የምናመሰግነው ጅብሪል። ምንድን ነው የምታጠና ያለኸው?
እኔ MPH ተማሪ ነኝ።
ማሻአላህ።
ህብረተሰብ ጤና ነው።
የህብረተሰብ ጤና።
አዎ፣ ማስተርስ ተማሪ ነኝ።
ማስተርስ ተማሪ ነህ። በጣም ደስ ይላል። ስለተሳተፍክ በጣም ደስ ብሎናል። የምትነግረን ነገር ካለ ከጤና አጠባበቅ ጋር በተገናኘ።
እኔ actually መምህር ነኝ። አርሲ ዩኒቨርሲቲ መምህር ነኝ።
መምህር ነህ? Okay፣ አርሲ ዩኒቨርሲቲ መምህር ነህ። ኦ ማሻአላህ።
መምህር ነኝ። በዩኒቨርሲቲው ነው ማስተርስ ያገኘና
አልሐምዱሊላህ።
አልሐምዱሊላህ ምንም አይልም። እየገፋ ነው። ተመራቂ ነኝ ዘንድሮ።
ኦ ማሻአላህ። እንግዲህ
አንተን ስላገኘን በጣም ደስ ብሎናል።
ሁሴን እያናገረህ ነው።
አንተን ስላገኘን በጣም ደስ ብሎናል። እንደው አንዳንድ ጊዜ
ሁሌም frequently መልስ መልስ ነበርና ዩቲዩብ ላይ ጽፌላችሁ ነበር ሁላ ለምንድን ነው የኔ የማይደርሰው ምናምን።
Okay
አቅርበነዋል ከዚህ ቀደም ይሄ
አይ የእሱ አይደለም ሌላ ሰው ነው።
አዎ ስትመልሱም አይቼዋለሁ። አዎ።
መልሰናል። Okay። አይ ዋናው ዛሬ እድለኛ መሆንህ ነው። ደግሞ እድለኛም ብቻ ሳትሆን መፍጠንህም የእስከ ዛሬውን አጠራቅመን እንክስሃለን።
መፍጠኑ ምላሹን ማወቁ።
እንደው ሽልማቱን ላይም ቢሆን በርከት አድርገን እንሸልማለን ለተማሪማ።
እሱ እኮ ተማሪም አስተማሪም ነው።
እሺ፣
ደስ ብሎናል።
በመሐመድ ሰይድ ኤቤክስ አማካይነት እንልክልሃለን። እንግዲያው
በቃ ኢንሻአላህ።
የማታና የጠዋትን አዝካር ከውጭ ሀገር ይዘው የመጡ ማን ነው? መጀመሪያ ሐጅ ሄዱ።
ሼማን አልሐረሪ ናቸው።
ሻሐሺም ፈቂህ አልሐረሪ ናቸው። ሻሐሺም አልሐረሪ ናቸው። በጣም እናመሰግናለን። የምሽቱ ተሸላሚ ነህ። ማሜ ወደ ጀመረው ወግ እናመራለን።
በጣም ነው የምናመሰግነው ጅብሪሎ፣ በርታ። እንግዲህ አላህ ይጠብቅህ፣ አላህ ያቆይልን፣ ቤተሰብን ሰላም በልልን። በጣም ደስ ብሎናል ስለምትከታተለን የእውነት።
ደስ ብሎኛል ስላገኟቸው ኢንሻአላህ።
ربنا يبارك فيك። ሰላም አለይኩም።
ዋናው ነገር እዚህ ሽልማት ላይ ግን ታዲባጮቻችን ሊረዱ የሚገቡት እነዚህን የሀገር ውስጥ መሻይኾች ቀድሞ አበዎች መሻይኾች ማወቁ ለውዴታም ይሁን ለጥላቻ መቅድሚያ ማዕሪፋ ያስፈልጋል።
ናም ማወቅ ይቀድማል።
አዎ፣ ሳያውቋቸው እንዳይጠሏቸው፣ ሳያውቋቸውም እንዳይወዷቸው።
በጣም ጥሩ። ሚዛን የምንለው እሱን ነው።
ትልቁ ሽልማትም እሱ ነው እንጂ አንድን ታላቅ ሰው ሳታውቅ ከምትጠላው
ናም
እና ደግሞ በጥላቸው ተገፋሁት አውቀህ ጥላው። ይሄን ይመስላል ነገሩ።
ፈቂ ሐሽም አልሐረሪ ናቸው። እንግዲህ ወደ ዛሬው ጥያቄና ምላሽ ከማምራታችን በፊት ኡስታዝ አንድ ሀሳብ አሉት መሰለኝ።
አለኝ።
ማን ላይ? ፈቂ ሐሽም ላይ።
ሐሽም ላይ አቡ አብዱላህ አብዱልዓዚዝ ነው ስማቸው።
መቼ ነው?
የተወለዱት በ11 ዓመተ ሂጅራ 23 መስከረም 23 ማክሰኞ ለሮብ ንጋት ላይ የተወለዱት።
ከ300 ዓመታት በፊት።
አዎ። እና 66 ዓመት ቆይተው በ11 89 አለፉ። የእውቀታቸው ባህር ጥልቀቱ አጅብ ነው። አስተምሮታቸው ማምጣትም ብቻ ሳይሆን ማለት ነው። እኔ ከኛ የተሻለ በዛ አካባቢ ያሉ ሙስሊሞች ምን ያክል ያውቋቸው ይሆን? እንዲያው በስማ በለው በስሜት ይሆን ወይንስ ያውቋ? በተለይ በቀዷና ቀደር ዙሪያ በደንብ አድርገው ነው ያስተማሩት። ምን ይላሉ መሰለህ? الزم باب ربك واترك كل دون ይላሉ። ያላህን በር ያዝ፣ ሌላውን እርግፍ አድርገህ ተወው። ካላህ ውጭ ያለ ነገር አትከጅለው፣ አትጠይቀው፣ አታንኳኳው። የሚከፈትልህ የአላህ በር ብቻ ነው። واسأله السلامة من دار الفتون፣ ከዚህ ከፈተና ዓለም አላህ ሰላም እንዲዋጣህ አላህን ጠይቀው ይሉና ምን ይላሉ መሰለህ? فوض له أمورك፣ ጉዳይህን አስረህ ጠቅልለህ ለአላህ ስጠው። وأحسن في الظنون፣ ተስፋ እንዳትቆርጥ በአላህ ላይ ተስፋ ያለህ ሰው ሁን። لم ولو وكيف፣ በሆነ ነገር ላይ ለምን እንዲህ ሆነ ለምን አትበል። قول ذي الحمق፣ ይሄ የቂል ወሬ ነው፣ የቂል ንግግር ነው። የሆነ ነገር قدر الله ما شاء الله ማለት ሲገባ ለምን እንዲህ ሆነ እንዲህ ቢሆን ኖሮ እንዲህ አይሆን ነበር አትበል። يعترض على الله الذي خلق፣ ከፈጠረህ አምላክ ሀሳብ ጋር ይጋጫል። አዎ ነቢያችን የሚያዩት የሆነው እኮ ምነው ምን ይላሉ እሳቸው? الرضا فريضة አሉ። አላህ በወሰነው ውሳኔ መስማማት ግድ ነው፣ ዋጅብ ነው። والسخط حرام፣ ለምን ልጄ ሞተ ወይንም ለምን ታመመ ብሎ መቆጣቱ ሐራም ነው። الرضا فريضة። ነቢያችን ምን አሉ? فمن رضي فله الرضا አሉ። በቀዷው የተስማማ ሰው የአላህ ውዴታ ያገኛል። በአላህ ቀዷ በአላህ ውሳኔ የተቆጣ ሰው فله السخط። ይኸው ነው ያሉት። الرضا فريضة والسخط حرام والقنوع راحة والطمع جنون አሉ። ባለው ነገር መርካት ራሃ ነው፣
እረፍት ነው።
መከጀል እብደት ነው አሉ። አይበቃኝም ማለት እብደት ነው፣ ጁኑን ነው ይሉናል። አንተ والخلائق አንተም ሌላውን ፍጡር كلهم عبيد ሁላችሁም የአላህ ባሮች ናችሁ። والإله فينا يفعل ما يريد። እኔ እናንተ ሳይሆን ባሰብነው አላህ የፈለገው ነው የሚያደርገው፣ فعال لما يريد ነው እያሉ በቀዷ በቀደሩ ዙሪያ በደንብ አስተምረዋል።
እነዚህ በአረብኛ ግጥሞች ናቸው።
በአረበኛ ግጥም ናቸው። ፈቱ ራህማን የሚባሉ ክታባቸው ላይ አለ። በዛ አካባቢ ያሉ ዱዓቶች ዑለማዎች ይህን ኃላፊነትና ሊወጡ ይገባል ብዬ አስባለሁ።
በጣም ግሩም ነገር።
ኡማው በስሜት እንዲያውቃቸው፣ ተውሂዳቸውን እንዲይዝ፣ አስተምሯቸውን እንዲገባው፣ የሚጠላቸውም ይወቃቸውና ይጥላቸው፣ የሚወዳቸውን ደግሞ ይወቅና ይውደዳቸው።
ጉዳዩ ማወቅ ላይ ነው።
እሱ ላይ ነው።
ናም ጀዛኩሙላሁ
ፈቂ ሐሽም አልሐረሪ ምንጫቸው ጎንደር ነው። ሐረር ሆነው ብዙ ያቀሩ ያስተማሩ ሸኽ ናቸው። በጣም እናመሰግናለን።
የሀበሻ ከዋክብት የእርሶ መጽሐፍ ነው።
መጽሐፍ ላይ
ብታነቡት በጣም ብዙ ነው የምትጠቀሙበት። ቅጽ 2።
ቅጽ አንድ ነው።
ቅጽ 1። Okay፣ በጣም ጥሩ።
ኸይር፣ ስለ ሀገራችን መሻይኾች ካሁን በኋላ የሚመጡትን ጥያቄዎች ይህንን መጽሐፍ ካያችሁማ አልቀልን።
መመለስ ለሁሉም ሰው ቀላል ነው የሚሆነው። የዛሬው
ጥያቄ የተነሳው እንግዲህ ከሀገር ይወጣሉ። እኚህ ሸኽ የሀገራችን ታላቅ ሸኽ ናቸው። ከሀገር ወጥተው ሲያዩ በይበልጥ የሰሃቦችን የሚያወድሱ ስያሜዎችን ወይም ደግሞ መወድስ ያጣሉ። በዚህ በጣም ያዝኑና ወደ ሀገራችን ከመጡ በኋላ የአብዛኞቹን ከዛሬ ጀምሮ ልጆቻቸውን ኡመር፣ አሊ፣ አቡበከር ብለው ኡስማን ብለው እንዲጠሩ ያደረጉ፣ በአንድ መንዙማም ላይ ደግሞ ይህንን ነገር የጠቀሱ ሸህ ማን ናቸው የሚል ነው። እኚህ ሰው ምርጫ ሰጣችኋለሁ። በምርጫችን መሰረት እንሄዳለን። A ሙፍቲ ዳውድ፣ B ጀማ ንጉስ፣ C አንይ፣ D ሸህ ከረም። እንግዲህ አሁን ከጠቀስናቸው ሁለቱም ባለፈው ሳምንት ጠቅሼላችሁ ነበር። በዚሁም ውስጥ ልታገኙ ትችላላችሁ። እደግመዋለሁ። A ሙፍቲ ዳውድ፣ B ጀማ ንጉስ፣ C አንይ፣ D ሸህ ከረም። ከነዚህ ምላሻችሁን ከየምን አስቀድማችሁ ኸሚስ ምሽት ምላሻችሁን ብቻ እንድትልኩልን የተዘጋጀላችሁን ሽልማት እንድትወስዱ በአክብሮት እንጠይቃለን። የተወደዳችሁ ተመልካቾቻችን ለተሳትፏችሁ እጅግ አድርገን እናመሰግናለን። ማሜ ይህንን ምዕራፍ
ከመዝጋታችን በፊት የሆነ ነገር ብትጋብዙን ደስ ይለናል።
السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى. السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى.
አንተዬ ለግሶት መውላዬ ውበት ከጠባይ ታጣለት መሳዬ ከውቦች ጓዳ እስክሽር በልሜ መዳፉን ስሜ ሆኗል ቀለሜ የእርሱ ባለዳ።
ሙስጠፋ يا بحر الندى، السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا ወዳጄ ቅንድቦች መሃል በድር ይታይሃል ሲባል ሰምተሃል ከጫሎች ዘንዳ፣ ጥርሱ ንጣቱ ኮከብ ማጥፋቱ ደግሞም ፍንጭቱ ኑር ሚያፈነዳ።
بحر الندى።
ሙስጠፋ يا بحر الندى، السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى።
መልኩ ተጀንበር ያበራ ነበር ጥንቱ ሲደበር በውቦች ማርዳ፣ ስንቱ ማረከው ቅንድቡህ ርቆ ጉንጩህ ፈንድቆ ከጽጌሬዳ።
ሙስጠፋ يا بحر الندى، السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى። የአኺር አልበሸር ባንቱ ልበሸር ልገ መሻሸር በሓድረው ሜዳ፣ ካሪፎች ይዤ ልምጣ ተጉዤ ቀልቤን ገርዤ ከወንጀል ልጽዳ። ሙስጠፋ يا بحر الندى، السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى።
በጣም ያምራል፣ ደስ ይላል፣ ውብ ነው በጣም። እንግዲህ ምዕራፍ ሁለቱም ላይ እናገኛቸዋለን ብዬ አስባለሁ። ዛሬ ለየት ካሉ እንግዶች ጋር ነው የምንመጣው። ባለፈው ሳምንት ረዳት ፕሮፌሰር ኡስታዝ አደም ካሚል ጋር ነበር ቆይታችን። የዛሬውን ፕሮግራም ግን ትንሽ ለየት ስለምናደርገው እሳቸውን አሳርፈን ሌሎች እንግዶችን ይዘን እንመጣለን። እንደተለመደው በዱዓ ነው ፕሮግራማችንን የምንዘጋው ሼህ። ስለዚህ ለእሱ ትዘጋጃላችሁ። አጋሮቻችንን በጣም ነው የምናመሰግነው። መሀባ ኤግዚቢሽንና ባዛር ዛሬ ተከፍቷል። እንግዲህ በቀሪ ቀናት እንዳያመልጣችሁ። አዲስ አበባ ኤግዚቢሽን ማዕከል ጎራ ብትሉ በርካታ ነገሮችን ታገኛላችሁ የተባላችሁ ነው። ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አሚን ጀነራል ሆስፒታል እና ውብ አረቢያን መጅሊስ የፕሮግራማችን አጋሮች ናቸው። እናመሰግናለን።
الحمد لله رب العالمين والصلاة والسلام وسلم.
اللهم صل
اللهم يا أكرم الأكرمين يا أجود الأجودين يا أسمع السامعين يا أبصر يا أقدر القادرين يا أكرم الأكرمين يا مجيب دعوة المضطرين يا صريخ المستصرخين يا رب العالمين ارحمنا والمسلمين سلمنا وسلم بلادنا وبلاد المسلمين. اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين غير خزايا ولا مفتونين يا رب العالمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين برحمتك أرحم الراحمين. الحمد لله رب العالمين.
اللهم صل وسلم وبارك على محمد። ክቡራትና ክቡራን ተመልካቾቻችን ከሚስ ምሽታችን ይቀጥላል። ምዕራፍ አንዱ የእስካሁኑ ነበር የሚመስለው። ሸይኽን በጣም ነው የምናመሰግነው። ከአፍታ ረፍት በኋላ ተመልሰን እንመጣለን። በያላችሁበት ጠብቁ።